Foreign exchange ወይም ደግሞ አንዳንዴ so forex trading ምን ማለት ነው? So forex trading ምን ማለት እንደሆነ ከመረዳታችን በፊት መጀመሪያ forex ራሱ ምን ማለት ነው? ምንድን ነው forex? So foreign exchange ወይም ደግሞ አንዳንዴ forex፣ አንዳንዶቹ FX እያሉ ይጠሩታል። ከስሙ እንደምንረዳው foreign exchange ወይም ደግሞ global market place ሆኖ በውስጡ exchange የምናደርገው የ national currency ዎችን ነው። እንደ ማንኛውም ግብይት ቁጠሩት። ለምሳሌ አንድ ሰው ገበያ ሄዶ የሆነ እቃ ይገዛል። So መጀመሪያ ያንን ለማድረግ ገዢውና ሻጩ መስማማት አለባቸው አይደለ? የሆነ price ላይ መስማማት አለባቸው። So የዛ እቃ current value አለው። እቃ ሁልጊዜ ተመሳሳይ አይደለም። የሆነ ጊዜ ይጨምራል፣ የሆነ ጊዜ ይረክሳል። በዛ ጊዜ ያለው current የዋጋ rate ኡ ለምሳሌ 100 ብር ከሆነ በዛ 100 ብር መስማማት አለባቸው። So ገዢው ያንን ሲስማማ ለሻጩ ገንዘቡን ይከፍልና እቃውን ይረከባል። ተመሳሳይ ነው። ምን ተደረገ? Trade ተደረገ እንላለን። ያ ምንድን ነው? Exchange ነው የተደረገው እቃ ከገንዘብ ጋር ማለት ነው። So በ foreign exchange በ forex market ውስጥ ደግሞ exchange የሚሆነው currency ዎች ናቸው፣ ገንዘብና ገንዘብ። So የሆነ ሀገር ገንዘብን በሌላ ሀገር ገንዘብ exchange እናደርጋለን ማለት ነው። ይህንን የምናደርገው ልክ በተመሳሳይ ሁኔታ በዛ ዋጋ ስንስማማ ነው። So በቀላሉ ለመግለጽ አንድ ሰው የአንድን ሀገር currency ሲገዛ በዛ time የሚሸጠው የዛ ሀገር currency rate አለው። ያ rate ምን ይባላል? Exchange rate ነው። So በዛ exchange rate መስማማት አለብን ማለት ነው። So ይህን ያህል ስለ forex ካወራን በዚህ forex ውስጥ ተዋናያን አሉ። እነኚህ ሶስት የምታያቸው individual ኦች፣ ባንኮች እና institution ኦች ናቸው። So individuals የሚባሉት እኛ ስንሆን ትናንሽ volume ኦችን ወይም ደግሞ ትናንሽ amount of currency ን exchange የምናደርግ ስንሆን ትላልቅ የሆኑ በትሪሊየን የሚቆጠሩ amount of ወይም volume ኦችን ደግሞ trade የሚያደርጉት ባንኮችና institution ኦች ናቸው። So ልክ እንደ ቅድም እንዳስረዳኋችሁ ልክ እንደ የትኛውም ገበያ ሁለት አካላት ከተግባቡ trade መፈጸም ይችላሉ ማለት ነው። Forex ትርጓሜው ይሄ ሲሆን በ forex market ደግሞ trade የሚደረገው አካል ደግሞ ገንዘብ ነው። በግልጽ እንደተናገርኩት ገንዘብ በ forex market ውስጥ trade ይደረጋል። እንዳልኳችሁ በገበያ ውስጥ ምንም ነገር trade ልታደርጉ ትችላላችሁ። ገንዘብ ካላችሁ ምንም ነገር እንደዚህ stock ኦችን ወይ እቃዎችን መግዛት ትችላላችሁ። Foreign market ላይ ግን ገንዘብን በገንዘብ ትገዛላችሁ ማለት ነው። So ገንዘብን በገንዘብ ስትገዙ የምትገዙት ገንዘብና እናንተ እጅ ላይ ያለው ገንዘብ value ይለያያል። So ለምሳሌ የኢትዮጵያ 1 ብርና አንድ የአሜሪካ ዶላር ተመሳሳይ value የላቸውም። ምክንያቱም የአንድ ሀገር ገንዘብ ወይም currency value የሚለካው በዛ ሀገር ኢኮኖሚ ነው። ስለዚህ እንደየሀገሪቱ ኢኮኖሚ የአንድ ሀገር ገንዘብ ወይም currency ው ከፍ ዝቅ ይላል ማለት ነው። ስለዚህ የአንድ የአሜሪካ ዶላር ምናልባት አሁን በዚህ time 56 የኢትዮጵያ ብር ከሆነ አንድን የአሜሪካ ዶላር ለመግዛት 56 የኢትዮጵያ ብር ያስፈልጋችኋል ማለት ነው በቀላሉ። So ባንኮች፣ institution ኦች ወይም ደግሞ individual ኦች ይህንን ነው trade ሲያደርጉ። ዶላር ከፈለጉ 56 የኢትዮጵያ ብር ለአንዲት ዶላር invest ያደርጋሉ ማለት ነው፣ ወይም ደግሞ exchange ያደርጋሉ። ይህ ነው trading ማለት ነው። So forex ይሄንን ይመስላል በ definition ደረጃ። ምናልባት ወደ ሌላ ሀገር ከሄዳችሁ አንድ ሰው ወደ ሌላ ሀገር ወይም ወደ ሌላ ሀገር በሚሄድበት time እንደዚህ አይነት office ኦች ልታዩ ትችላላችሁ። ወደ ሌላ ሀገር በምትሄዱበት time so currency exchange office ኦች ሲሆኑ የእናንተን እጃችሁ ላይ ያለውን currency ወደ ሄዳችሁበት ሀገር currency ይቀይሩላችኋል። ምክንያቱም የትም ሀገር ስትሄዱ ይዛችሁት የመጣችሁት ብር ምናልባት እዛ ሀገር valueless ሊሆን ይችላል። ስለዚህ በዛ ሀገር currency መጠቀም ይኖርባችኋል ማለት ነው፣ እቃ ለመግዛት፣ ለመንቀሳቀስ። ስለዚህ የግድ ገንዘባችሁን መቀየር አለባችሁ ማለት ነው። So ገንዘባችሁን በምትቀይሩበት ሰዓት forex trade እያደረጋችሁ ነው ማለት ነው። So በቀላል ምሳሌ ለመስጠት አንድ አሜሪካ የሚኖር ሰው ወደ Europe ለትምህርት ወይ ለስራ ወይ ለ vacation ሄደ እንበል። So በዛ time ምንድን ነው የሚያደርገው? የእሱን ሀገር ዶላር ወይም የአሜሪካን ዶላር ወደ ዩሮ መቀየር አለበት ማለት ነው።
So መጀመሪያ ማወቅ ያለበት ነገር ምንድን ነው? 1 ዩሮ ስንት የአሜሪካ ዶላር እንደሆነ ነው። እንዳልኳችሁ የአንድ የገንዘብ ዋጋ፣ የአንድ የገንዘብ value በየቀኑ ይለዋወጣል። ለምሳሌ አንድን እቃ የሆነ ቦታ ሄዳችሁ ስትገዙ ከዛሬ ዓመት በፊት የነበረውን ዋጋ አታገኙም። ያ ማለት ምንድን ነው? Fluctuate ያደርጋል ማለት ነው። So currency ም እንደዚሁ ነው፣ fluctuate ያደርጋል። ያ ማለት vary ስለሚያደርግ static የሆነ ዋጋ የለውም ማለት ነው። ስለዚህ exchange rate የሚል concept ላይ እንመጣለን። መሀል ላይ የምታዩት exchange rate ን ነው የሚያሳየን። Current exchange rate ኡን ታውቃላችሁ ማለት ነው። So በምትሻሻጡበት time ወደ Europe ሄዳችሁ፣ ከአሜሪካ ወደ Europe ስትሄዱ እጃችሁ ላይ ያለውን ዶላር ወደ ዩሮ መቀየር ስላለባችሁ የአንድ ዩሮን ዋጋ ማጥናት አለባችሁ ማለት ነው። So ይሄን በምታደርጉበት ሰዓት በዛ time ያለው የዩሮ ዋጋ fluctuate ያደርጋል። ያ ደግሞ exchange rate ኡን ይቀንሳል፣ ይጨምራል ማለት ነው። So ይሄ የሆነው በምን ምክንያት ነው ካላችሁ በዛ time ያለው የዩሮ ዋጋ ወይም ደግሞ rate የሚጨምረው የሚቀንሰው በብዙ factor ኦች ነው። የመጀመሪያው በ supply ና demand ወይም ደግሞ በአቅርቦትና በፍላጎት። ምን ለማለት ፈልጌ ነው? በተለምዶ የሆነ አንድ ነገር በጣም ሲፈለግ ዋጋው ይወደዳል፣ በጣም ሲበዛ ደግሞ ይረክሳል። ይሄ የማንኛውም ነገር nature ላይ የምናየው ነው። So ዩሮን ብዙ ሰዎች የሚፈልጉት ከሆነ ወይም ደግሞ buy የሚሉት የሚገዙት ከሆነ በዛ time ያለው የዩሮ exchange rate ከፍ ይላል ማለት ነው። ስለዚህ supply ና demand በጣም ተጽዕኖ ያመጣል በአንድ exchange rate ላይ ማለት ነው፣ currency exchange rate ላይ። Factor የሆነው ሌላው ደግሞ ኢኮኖሚ ነው። የዛ ሀገር ኢኮኖሚ strength እና weakness ለዛ ገንዘብ ወይም currency መጨመርና ዝቅ ማለት ሌላው factor ነው ማለት ነው። So በዛ time ሁሉ አጥንታችሁ እጃችሁ ላይ ያለውን ገንዘብ ወደ ዩሮ ትቀይራላችሁ ማለት ነው። So ይሄንን ስታደርጉ ምን አደረጋችሁ ይባላል? Currency exchange አደረጋችሁ ወይም ደግሞ forex trade አደረጋችሁ ማለት ነው።
So የቅድሙን ምሳሌ ደግሞ እስቲ በ graph እንየው። So ለምሳሌ exchange rate እንዴት affect እንደሚያደርግ እኔ so እንዴት በጣም important እንደሆነ እኔ ለ forex exchange rate። ይሄ graph የሚያሳየን የቅድሙን የዩሮ USD ዩሮን እና የ USD ን currency exchange ን ነው የሚያሳየን። So ለምሳሌ 1 ዩሮ 1.12 ዶላር ነው ብለን እናስብ ሰኞ ዕለት፣ እና ደግሞ ማክሰኞ ዕለት 1.13፣ ማለትም የ1 ሳንቲም ከ12 ሳንቲም ወደ 13 ሳንቲም move አረገ ወይም ጨመረ። So ያ ማለት exchange ኡ ነው የጨመረው፣ exchange rate ኡ change ሆነ ከ1 12 ወደ 13 ሳንቲም ማለት ነው። So አሁን ይህ ለውጥ በጣም ትንሽ ሊመስለን ይችላል። ምክንያቱም በሳንቲም ቤት ነው almost። Forex ላይ እንዳልኳችሁ ነጥብ ቤት ነው ልዩነቱ currency ላይ ማለት ነው። ነገር ግን ምን ያህል affect እንደሚያደርግ እስቲ ሙሉ market ኡ ላይ። ባንኮች ወይም institution ኦች እንደኛ በጣም ትናንሽ የሆኑ volume ኦች አይደለም የሚገቡት። እንዳልኳችሁ አንድን ዩሮ በብዙ ቢሊየን ወይም ትሪሊየን ዶላሮች ሲገቡ በዚህ exchange rate ለውጥ ምክንያት በጣም ብዙ ሚሊየን ቢሊየን ዶላሮችን ማትረፍ ይችላሉ። የምታስቡት 1.12 ሳንቲም ወደ 1.13 ሳንቲም መቀየሩን ነው። ነገር ግን ይሄ የአንድ ዩሮ ዋጋ ነው። ብዙ ቢሊዮን ዩሮ ሲሆን ደግሞ ምን ያህል ገንዘብ እንደሚያተርፍ ማሰብ ቀላል ነው። So forex እንዳልኳችሁ በጣም globalized በሆነ ዓለም ውስጥ ማንኛውም ሰው የትም ቦታ ሆኖ ሰዎች ከሰዎች ጋር፣ ባንኮች ከባንኮች ጋር፣ ሰዎች ከባንኮች ጋር፣ ባንኮች ከ institution ኦች ጋር፣ ሁሉም ከሁሉም ጋር በየትኛውም time trade የሚያደርግበት የሚገበያየበት market ነው forex ማለት ነው። Forex ቀንም ማታም እንዲሁም በሳምንት 5 ቀን ከሰኞ እስከ አርብ ጨምሮ ሳያቋርጥ የሚሰራ market ነው። ለዛ ነው "Forex is never sleep" ይላሉ። So ቅዳሜና እሁድ weekend ስለሆነ ወይም ደግሞ financial market ኦች፣ ባንኮች እና financial institution ኦች ስለሚዘጉ፣ እንቅስቃሴ ስለሌለ ቅዳሜና እሁድ market ኡ ዝግ ነው። ነገር ግን ከዛ ውጪ በቀን 24 ሰዓት ቀንም ማታም ሳያቋርጥ run የሚያደርግ market ነው ማለት ነው።
So forex ን trade ለማድረግ አራት session ኖች ወይም ደግሞ አራት የግብይት ሰዓታት ወይም ጊዜያት አሉ። So የመጀመሪያው ጊዜ forex ላይ የምናገኘው የሲድኒ ወይም ደግሞ የ Australian session ወይም Sydney session ተብሎ ሲታወቅ፣ ከዛ ቀጥሎ ቆየት ብሎ ደግሞ መሀል ላይ የቶኪዮ ወይም ደግሞ የጃፓን market ስለሚከፈት ቶኪዮ session ይጀምራል ማለት ነው። ከዛ በኋላ በቀኑ ትላልቅ volume ኦች ወደሚንቀሳቀስባቸው ወደ ለንደን እና መጨረሻ ላይም ወደ ኒውዮርክ session በመሄድ እዛ ጋር ይዘጋል ማለት ነው። So እንደምታዩት ልክ እንደ ፀሐይ ከምስራቅ ወደ ምዕራብ ነው የሚጀምረው። ምክንያቱም ቀን ብሎ ወደ ማታ ስለሚሄድ ማለት ነው። ብዙ ጊዜ ቀን ላይ ስለሆነ market የሚኖረው ወይም ደግሞ ግብይት የሚኖረው ቀን ላይ ነው። ሁልጊዜ ባንኮች የሚከፈቱት ጠዋት ነው። ከዛ ቀኑ ሙሉ ይሰራል፣ ወደ ማታ ይዘጋሉ ምናምን። ነገር ግን የምድር አቀማመጥ እንደምታዩት ክብ ስለሆነ አንዱ ጋር ቀን ነው፣ አንዱ ጋር ማታ ነው። So እነዚህ አራት session ኖች ውስጥ trade ማድረግ እንችላለን ማለት ነው። So forex average daily trading volume ኡን ስታዩት የ forex በጣም ትልቁና በጣም huge የሆነ የ trading volume ን የያዘው ነው፣ ከአጠቃላይ ከዓለም የ trading volume ማለት ነው። So ይህ daily trading volume በቀን ውስጥ የሚደረግ የግብይት መጠን ነው። So ከዛ ውስጥ forex ካያችሁት ወደ 6.6 ትሪሊዮን ዶላር volume ሲኖረው የተቀሩት ደግሞ እነ US market stock market ኦች አሉ። የቶኪዮ stock market፣ የለንደን stock market ኦችን ጨምሮ ተጨማምረው አንድ ላይ ሆኖ በሚገርም ሁኔታ የ forex ን ግማሽ እንኳን አያክሉም። So forex በጣም ትልቁ volume ወይም ደግሞ trading volume ያለበት የ trading market ነው ማለት ነው። ስለዚህ almost ወደ 7 ትሪሊየን ዶላር የደረሰ እና በጣም high liquid የሆነ market ነው። የሚገርማችሁ forex ላይ ያሉት pair ኦች ወይም ደግሞ exchange የምናደርጋቸው pair ኦች በጣም ትንሽዬ ለውጥ ቢያሳዩ እንኳን aggressive ነው። በጣም liquid ስለሆነ ይቀያየራል ማለት ነው። በጣም ትንሽዬ ለውጥ እንኳን ቢያሳዩ በጣም ትልቅ volume ነው የሚጨምሩት። ያ ማለት በጣም high liquid ነው ማለት ነው forex። So እስካሁን ስለ forex አወራን፣ ስለ forex market ም አወራን። እስቲ forex trading ታዲያ ምን ማለት ነው? ምንድን ነው trade የምናደርገው? ብር እንዴት ነው trade የምናደርገው? የት ነው trade የምናደርገው? እነማን ናቸው trade የሚያደርጉት? So trade ስናደርግ ደግሞ እንዴት ነው trade የምናደርገው? Forex trading እንዴት ነው ካልን ግን forex trading በአጠቃላይ የገንዘብ ግዢ ሲሆን የገንዘብ የዛ currency exchange rate አለ አይደለ? የዛ ለውጥ መች እንደሚመጣ ወይም መች እንደሚከሰት determine አድርገን ወይ anticipate አድርገን መልሰን ስንሸጠው trading አደረግን የምንለው። So forex trade ማለት በአጭሩ ይሄ ነው። ገንዘብ መች ዝቅ እንደሚል ወይ ከፍ እንደሚል determine አድርገን ወይም ደግሞ መላምት አስቀምጠን በዛ መላምታችን ገንዘብ ገዝተን ከዛ መልሰን ስንሸጥ ከቆይታ በኋላ ያ forex trading ይባላል። So በዚህ graph ውስጥ በቀላሉ forex trading ለመግለጽ፣ forex trading ን በሁለት ቃል ለመግለጽ፣ forex trading ማለት simply buy low, sell high ማለት ነው። So ዝቅ ሲል እንገዛለን፣ የአንድ currency ዋጋ ዝቅ ሲል እንገዛና ከፍ ሲል እንሸጣለን። አለቀ። ይሄ human tendency ነው ባጭሩ፣ ወይም ደግሞ የዓለም nature ነው። እዚያ ዓለም ላይ አንድ ነገር ዝቅ ሲል እንገዛለን፣ ከፍ ሲል እንሸጣለን። ሲረክስ እንገዛለን፣ ሲወደድ እንሸጣለን። በዚህ መካከል ያለው gap ምንድን ነው? የእኛ profit ነው። በዚህ በዝቅተኛውና በከፍተኛው መካከል ያለው gap የእኛ profit ነው ማለት ነው። So የመጀመሪያው ጥያቄ ይኖራችኋል ብዬ ማስበው how do you determine፣ እንዴት ነው determine የምናደርገው exchange rate ኡ መቀየሩ ነው ወይም ደግሞ የሆነ currency ሊጨምር ነው ወይ ሊወርድ ነው፣ ሊወድቅ ነው፣ ከፍ ሊል ነው የሚለውን እንዴት ነው የምናውቀው? ይህ ነው የመጀመሪያው ጥያቄ። Well፣ ይሄን ለመመለስ የእናንተ ስትራቴጂያችሁ ወይም ደግሞ የእናንተ edge ነው የሚነግራችሁ። Currency ው ዝቅ ይላል፣ ከፍ ይላል፣ ሊጨምር ነው፣ ሊወድቅ ነው የሚለውን anticipate እንድታደርጉ የሚረዷችሁ ስትራቴጂያችሁ ነው። So strategy ያችሁና edge ኣችሁ ልዩነቱ ምንድን ነው ካላችሁ ደግሞ፣ so strategy ቴክኒካችሁ ነው ወይም ደግሞ trade የምታደርጉበት ዘዴያችሁ ሲሆን ያንን master ስታደርጉ ወይም ደግሞ የተለየ ክህሎት ስትጨምሩበት ነው trading edge የሚኖራችሁ ማለት ነው። So trading edge በቀላል ስንገልጸው ምን ማለት ነው? Just strategy ወይም ደግሞ የአንድ እይታ ወይም ደግሞ የተለየ አቀራረብ ነው። ለዛ trade ወይም ለዛ market ያላችሁ የተለየ አቀራረብ ሲሆን ከዛ market ከሌላው ሰው በተለየ መንገድ advantage እንድትይዙ የሚያደርጋችሁ እውቀት ማለት ነው። ይሄ በቀላሉ የሚመጣ አይደለም። ብዙ ሰዎች ካያችኋቸው የሆነ level ሲያልፉ፣ experience ከሆኑ በኋላ በድሮ የሚመሩበት rule አለ አይደለ? ድሮ ይዘውት የሚሄዱት ስትራቴጂ ሊሆን ይችላል። እሱን ካለፉ በኋላ የራሳቸውን ነገር ሲፈጥሩ ታያላችሁ። በተለየ መንገድ ሲገባቸው market ኡ ከዛ በኋላ consistently ሲያተርፉ ወይም ደግሞ win በእነሱ favor ሲሆን ታያላችሁ። ያ ማለት trading edge አላቸው ማለት ነው። Market ኡን በተለየ መንገድ ቀርበውታል ማለት ነው። So እስቲ ይህን እንዴት ነው የምንረዳው? Trading edge በሶስት ይከፈላል። Information edge፣ chart edge እና mental edge ወይም ደግሞ psychological edge በመባል ይከፈላል። So information edge ማለት ምን ማለት ነው? ልትገምቱ እንደምትችሉት አንድ trader ምን ላይ skill ይኖረዋል? የአንድን specific የሆነ የ forex ሊሆን ይችላል፣ commodity ሊሆን ይችላል፣ stock የዛን pair news ኦችን ሊሆን ይችላል፣ announcement ኦችን ሊሆን ይችላል፣ gather በማድረግ በጣም skilled የሆነ ሰው ሲሆን እነኚህ announcement ኦች፣ እነኚህ news ኦች ከጊዜ በፊት በተደጋጋሚ እዛ pair ላይ ምን ያህል ለውጦችንና ምን ያህል ተጽዕኖችን እንዳመጡ፣ እንዴት manipulate እንዳደረጉት በማጥናት ከዛ future ን predict የሚያደርግበት እውቀት ማለት ነው። So information ላይ እውቀት ያላችሁ ሰዎች በጣም በሚገርም ሁኔታ market ኡ ላይ እንዴት እነኚህ fundamental analysis ብለን የምንጠራቸው ነገሮች affect እንደሚያደርጉት market ኡን በጣም የገባቸው ሰዎች ስለሆኑ ወዲያውኑ ከሰዎች በተለየ approach አድርገው market ኡ ላይ profit ሲያመጡ እናያቸዋለን ማለት ነው። So ይህንን ለማድረግ አንድም ምናልባት አጠገባችሁ በ information የዳበረ experience ያለው ሰው ካለ ልታገኙት ስትችሉ፣ ሌላው ደግሞ ራሳችሁ experience ሆኖ market ኡ ላይ ቁጭ ብላችሁ በማጥናት እና ደግሞ ራሳችሁ ገበያውን በማጥናት፣ የዓለምን ቅርጽ በማየት እና አንዳንድ ዜናዎችን እንዴት chart ኡ ላይ ተጽዕኖ እንደሚያመጡ፣ price action ኑ ላይ እንዴት ተጽዕኖ እንደሚያመጡ በማየት በማጥናት ነው እዛ ደረጃ የምትደርሱት ማለት ነው። ሁለተኛው ደግሞ chart edge ሲሆን ይሄ እንደምትገምቱት ያው አንድ trader የ market movement ኡን ወይም ደግሞ pattern recognition ኑ ሲጨምር፣ በጣም ጎበዝ ሲሆን፣ understanding ኡ ከፍተኛ ሲሆን የሚያገኘው የሚደርስበት level ነው የ chart edge ማለት ነው። So እዛ edge ላይ ስትደርሱ በሚገርም ሁኔታ ከሰዎች በተለየ market ኡ ይገባችኋል። ምክንያቱም እነኚህ የምንጠቀመው አሁን ለትምህርት አመች እንዲሆን የምንጠቀማቸው ቃላቶች አሉ፣ የ technical analysis term ኦች፣ እነኚህ ሁላ አያስፈልጓችሁም። በራሳችሁ ስም እያወጣችሁ በራሳችሁ market ኡ የሚያወራበትን ንግግር ቋንቋ በመልመድ ይሄኛውን pattern ስታዩ ምን ሊፈጠር እንደሚችል ከበፊት experience ኣችሁ ተነስታችሁ determine የምታደርጉበት skill ማለት ነው። ይሄ chart edge ማለት ነው። ምክንያቱም pattern ኦች ወይም ደግሞ chart ኡ ላይ የምታያቸው እንቅስቃሴዎች ራሳቸውን ነው የሚደግሙት፣ repeat ነው የሚያደርጉት ራሳቸውን። ስለዚህ ያንን repetition በማጥናት ነው chart edge ኣችሁን የምትሉት የምትጨምሩት ማለት ነው። ይህን ለማድረግ እንግዲህ experience ዋናው ቁልፉ ነገር ነው ማለት ነው። ምክንያቱም chart ላይ more ቁጭ ባላችሁ time ነው chart ኡ የሚገባችሁ። So የመጨረሻውና ከባዱ ደግሞ mental edge ነው። So ምናልባት የመጨረሻውን ቪዲዮ ካያችሁ two positive charges ብለን ሰርተናል። ዓለም ላይ እንደምታውቁት ይሄ የዓለም ሕግ ነው። ሁለት ተቃራኒ ነገሮች ይሳሳባሉ። ሁለት ተቃራኒ ቻርጆች ይሳሳባሉ። እናንተ positivity ን seek ስታረጉ፣ chase ስታረጉ negativity ይመጣል። Negativity መምጣቱ አይቀርም። So እየተማርነው እንዴት ነው how to neutralize them፣ እንዴት ነው ዛሬ ላይ የምንቆየው የሚለውን የተማርነው። ከዚህ በኋላ ብዙ የ psychological እና የ mental የሆኑ በተለይ ደግሞ human behavioral tendency ዎችን፣ default የሆኑ እኛ ልንቀይራቸው ማንችላቸውን ነገሮች መማር አለብን። ስንማር ነው ስህተታችንን የምናውቀው። So እዛ ላይ ያተኮሩ ብዙ ኮርሶች ይኖሩናል። So እዚህ ላይ ጎበዝ የሆኑ ሰዎች፣ እዚህ ላይ skilled የሆኑ ሰዎች emotion ኣቸውን transcend ያደረጉ ናቸው። በቃ በእርግጥም emotionless እስኪመስሉት ድረስ trading ኡን approach ያደርጉታል ማለት ነው። በዛ ምክንያት trading ኡ ላይ ከሌሎች ሰዎች በተለየ profit ሲያደርጉ እናያለን። እና mental edge አንዱና ዋነኛው ነው ማለት ነው። እንግዲህ ይህን እስካሁን ካየናቸው ውስጥ እነኝህን ሶስቱን የ trading edge ኦችን develop ለማድረግ የሚጠቅሙ አራት ነገሮች አሉ ወይም skill ኦች አሉ። ምክንያቱም እነኚህ skill ኦች ስናዳብር ቅድም ያየናቸውን ሶስቱን የ trading edge ኦችን ማግኘት እንችላለን ማለት ነው። So የመጀመሪያው basic understanding of human behavioral tendencies ነው። ቅድም እንዳልኩት የሰው ልጅን basic behavior ወይም ደግሞ ባህሪ፣ ጸባይ ማወቅ አለብን። እንዴት ነው የሰው ልጅ ወደ ምንድን ነው የሚያዘነብለው? ምንድን ነው ሲጀመር? ለምሳሌ የባለፈው የመጨረሻው ቪዲዮ ላይ እንዳወራነው feeling ኦች፣ emotion ኦች by default የሰው ልጅ ባህሪ ናቸው። By default መጥፎ አይደሉም። የሰው ልጅ ባህሪ ናቸው። Default ነው። የሰው ልጅ basic behavior ኡ ነው። So ያንን ነገር ማጥፋት አንችልም፣ ነገር ግን ልንጠቀምበት እንችላለን ለራሳችን ያንን ነገር። Trading ላይ ያ ነገር neutralized ካልሆነ አይቀጥልም። Trading ላይ በ emotion የሚቀጥል ቢዝነስ አይደለም trading ወይም ደግሞ ስራ አይደለም። ያ ደግሞ ተፈጥሮ ነው። So እንዴት ነው ያንን የምናጣጥመው የሚለውን ለማወቅ ደግሞ መጀመሪያ የሰው ልጅን መሰረታዊ የሰው ልጅ ባህሪያትን ማወቅ አለብን። So እዚህ ይሄንን በተመለከተ ብዙ upcoming ቪዲዮዎች ይኖሯችኋል። So ሁለተኛው ደግሞ basic የሆነ የ mathematical probabilities ነው። So ምናልባት ይህን ስትሰሙ የሆነ rocket science የሆነ ነገር ልትጠብቁ ትችላላችሁ፣ ግን አይደለም። Just ምን ለመግለጽ ነው፣ የሆነ ውስብስብ የሆነ maths ሳይሆን እንግዲህ forex probability ነው ብለናል። Uncertain ነው። Certain የሆነ በእርግጠኛ እንትን የምንልበት አይደለም። እርግጠኝነት አይሰራም። Critical mind ኣችንን ተጠቅመን በቃ እንዲህ በእርግጠኝነት እንዲህ ይሆናል እንደ ነገር ፎርሙላ አውጥተን በዚህ እንትን ይላል ምናምን ብለን አናስብም። ነገር ግን የ probability game እስከሆነ ድረስ probability የሆኑ method ኦችን ተጠቅመን approach የምናደርግበት፣ ያንን market የምንቀርብበትን ሁኔታ መፍጠር እንችላለን ማለት ነው። ለዛ በጣም የሚጠቅመን ነገር ስለሆነ ነው እዚህ ጋር ያቀረብኩት። So mathematical probability ዎችን basic የሆኑትን ማወቅ ያስፈልጋል፣ የምናየውም ይሆናል። ሶስተኛው ደግሞ understanding of the basic pattern recognition ነው። So ቅድም ሁለተኛውን እንዳልነው chart ላይ መቆየት ያስፈልጋል። Basic የሆነ pattern ኦችን ማወቅ፣ እነኛም pattern ኦች ነው የሚደጋገመው market ኡ። So ያንን ማወቅ አለብን ማለት ነው። So አራተኛውና የመጨረሻው በእርግጥም ዋነኛው ደግሞ understanding how to transcend your emotional reactions ነው። ይህንን ማለፍ ከባድ ነው፣ ግን emotional reaction ኣችንን ያንን ተቆጣጥረን ማለፍ መቻል ከባድ ነገር ቢሆንም once እነኝን አራት skill ኦች ካወቅን የራሳችን trading edge ይኖረናል። ስትራቴጂያችንን ወደ edge እንቀይረዋለን። ከዛ በኋላ win ከኛ favor እንዲሆን የምናደርግበትን method ይሰጠናል ማለት ነው። So በእርግጥም trading edge ሊኖረን ይገባል ማለት ነው።